السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዲ ዩቲዩብ ተንታ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ዛሬ በቪዲዮ ተከስተናል እና ክፍሌን በማብራት ነው እየሰራሁኝ ያለሁት مكيف እንዳይወጣብኝ ተፈርቆባችሁ እንደሆነ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ስራ እንዴት ነው? በያላችሁበት ከኛ ጋር ሁሉ ሰላም ነው። ዛሬ አንድ ገጠመኝ ላጫውታችሁ ነው። አረብ ሀገር እንደመጣሁ የገጠመኝን ገጠመኝ ማለት ነው። ሁላችሁም የራሳችሁ ገጠመኝ ሊኖር ይችላል። በ comment አስቀምጡልን የእናንተን ገጠመኝ። እኔ ግን ዛሬ የራሴን አንድ ገጠመኝ እና የጓደኛዬን አንድ ገጠመኝ ነው ይዤ የመጣሁት ማለት ነው። እኔ አረብ ሀገር ስመጣ ግንቦት ላይ ነበረ፣ ግንቦት 12 እና ሙቀት ነው በዛ ሰዓት ስመጣ መዳሜ ብቻ ናት፣ ሌላ ማንም ሰው የለም። የመጣው ቀን ብቻ በምን እንዴት እንደከፈተች ሙከይፉን አላውቅም። ሰላም አድሬ ያለሁኝ ኢትዮጵያ ያለሁኝ ሙቀቱ ያኔ ማቀዝቀዣ ይኑር አይኑር ምንም የማውቀው ነገር የለም። እና የመጣሁኝ ቀን ወላሂ እንዴት እንደከፈተችው አላውቅም። ብቻ ክፍሌ ቀዝቃዛ ነው። በሁለተኛው ቀን ሴትዬ ጋር አብረን ገባን ክፍሏ። ትንሽ ሴትዬ ህመምተኛ ናት፣ ትልቅም ሰው ናት። ገብቼ እሷን ከተኛች በኋላ በር ዘጋግቼ ወጣሁኝ። ወጥቼ መጥቼ ወደ ራሴ ክፍል ገባሁኝ። ገብቼ ሙከይፉ እንዴት እንደሚከፈት አላውቅም። ማለት መጀመሪያ ቀን ሙከይፍ ይኑር አይኑር አላውቅም፣ ራሱ ማቀዝቀዣ እና በቃ በጣም ተቃጠልኩኝ ማለት ነው። በጣም በጣም ይሞቃል። የእውነት ነው የምላችሁ። ውጭው ይሻላል በዛ ሰዓት። ውጭው እንኳን ከፍቼ ለመውጣት ደግሞ ገና ሁለተኛ ቀኔ ነው፣ ፈራሁኝ እና በጣም ነበር የሚሞቀው። በቃ የመጨረሻ ክፍሌ ሲጨንቀኝ ተነስቼ እዛኛው ሳሎን ገባሁኝ። በሩ ከውጭ እንትን አለው፣ ስልክ አለው፣ ከውስጥ ደግሞ በቃ ምንም በቃ በጣም ሞቀ፣ ውስጡ በጣም ይሞቃል ማለት ነው። ክፍሉ ስለተዘጋጋ ደግሞ የበለጠ ሙቀት ይፈጥራል ማለት ነው። እና የዛን ቀን በቃ አልወጣም። በማታ ጨነቀኝ። ሴትዬ ምን ትለኛለች በር ስከፍት ከሰማችኝ ብዬ፣ ማቀዝቀዣውን ደግሞ እንዴት እንደሚከፈት አላውቅም። ብቻ ንድድ ብዬ አድሬ ይሄ ገጠመኝ አለኝ ማለት ነው። አንድ ጓደኛዬ ደግሞ የራሷን ገጠመኝ አጫወተችኝ፣ እንዳጫወታችሁ። ከኢትዮጵያ ስመጣ፣ በነገራችን ላይ እኔ ከኢትዮጵያ ስመጣ ማለት ነው እንዴት ናንትና ሰዓዲ ሸኝታኝ ነበረ እና ትንሽ ጻፊ አለችኝ። አረበኛ ትንሽ ጻፊ፣ የተወሰነ አረበኛ ጻፊ ልንገርሽ እያለችኝ ማለት ነው። ከዛ ከጓደኞች ጋር እየተጻጻፍኩኝ እየተጫወትኩኝ እየተጫወትኩኝ ማታ ደግሞ ወደዚህ ስመጣ ለአንዲት ጓደኛ ደብዳቤ ጽፌ ሰጥቻት ለመምጣት እሱን ደብዳቤ እየጻፍኩኝ ነበር አልጋ ላይ ቁጭ ብዬ፣ ብቻ busy ነበርኩኝ እና ሰአዲ ያንን ስትለኝ ብዙ አላዳመጥኳትም። እዚህ ከመጣሁ በኋላ ግን ተጎዳሁ። እና ሰአዲ የዛኔ ጻፊ ስትለኝ ምንም አልጻፍኩም እኔ ማለት ነው። ጓደኛዬ ግን ትንሽ ጽፋለች፣ ሽንኩርት ብቻ አንዳንድ ነገር ጽፋለች። እና አንድ ቀን ሴትዬ ጋር ምግብ እየሰራን ኩሽና ሂጂ በሰል ሽንኩርት እንደሆነ አውቃለሁ አለኝ። ለምን ጽፋለች፣ በደንብ አንብባለች። ከዛ ሂጂ ሽንኩርት አምጪ፣ ሂጂ ተላታ ሽንኩርት አምጪ ስትላት ተላታ በሰል አምጪ ብላታለች ማለት ነው። ከዛ እሷ ነችና ሄዳ ስቆጥረው ስቆጥረው 30 አይሞላም ማለት ሽንኩርቱ። ሴትዬ በጣም ስቆይባል ሄዳ ሶስቱን አነሳችና ይሄ ነው 30 ብላኝ ያኔ 30 ብላኝ ተመለስን ትላለች። እና የኔ በጣም ተቃጥዬ አሁን ላይ ሳወራ እውነት ቀላል ይመስላል፣ ግን በጣም ነው የዛኔ ሙቆኝ ሙቀት ጭንቀት ልፈነዳ የነበረው። እና የእናንተን ገጠመኝ አጫውቱን። የእኛ ገጠመኝ ይሄን ይመስላል የኔና የጓደኛዬ። በነገራችን ላይ በእኔ ገጠመኝ ላይ ሰአዲ መጀመሪያ አረበኛ ጻፊ እያለችኝ ኢትዮጵያ ያለሁኝ የዛኔ አንዳንድ ነገር ብጽፍና ስለ ሙከይፍ እንኳን ባውቅ ደህና ነበረ፣ መልካም ነበረ። እንግዲህ አለፈ። ግን አሁን ሳልፎ ሳወራው ነው እንጂ እውነት በጣም አስጨንቆኝ ነው ያለፈው። ይሄ ገጠመኝ ነው የኔ የዛሬው ፕሮግራሜ። ሌላ ጊዜ ደግሞ የተለያዩ ፕሮግራሞችን አዘጋጅቻለሁኝ። ጸጸት፣ ስለ አባትን ግጥም የተወሰነ ጽፈናል። ተበላሽ።